ሰላም፣ እንዴት ናችሁልን? ተመልሰናል። ዛሬም ከሰሞኑ በኮሪያኖች ተሰርቶ ተወዳጅነትን ያተረፈ የ high school romance ድራማ የፊልም ዘውግ የያዘ You Are the Apple of My Eye፣ አንቺ የአይኔ apple ነሽ የሚለውን እኛም አይተን የምርም የወደድነው movie ያመጣንላችሁ። ግን እዚህ ቻናል ላይ እንደሚታየው subscribe እና like ሳታደርጉ ምኮመኩሙ ሰዎች በጣም ብዙ ናችሁ። እረ እያደረጋችሁ አበረታቱን። እናም ደግሞ አሁን ካለንበት 16,000 subscribers 20,000 subscribers ስንገባ የተለያዩ የካርድ የመሳሰሉ በዩቲዩብ live ላይ ገብተን ምንሸልም ይሆናል። ይሄኛው movie ይመቻችሁ። ሰናይ ጊዜ። ይህ ገራሚ movie የሚጀምረው ዋናው ገጸ ባህሪያችን የ high school ተማሪው ጂን ሁንም ወደ ትምህርት ቤትም ሲሄድ እያየ ነው። የዛኔ ትምህርት ቤት እያለን ህይወት ለሁላችንም ፈታም ነበረች እያለም እየተናገረ የትምህርት ቤት ጓደኞቹንም ያስተዋውቀናል። በመጀመሪያም ሆዳሙ ዶንግ ምንም ያህል ሆዳምና ወፍራም ቢሆንም ዳንስ ላይ ጎበዝ እንደሆነ፣ ሌላኛው ደግሞ ቢዮንግም ሲባል እሱ ደግሞ በጣም እንቅልፋም፣ ያገኘው ቦታ ትራንስፖርት ላይ ምንም ቦታ ብጥሉት ይተኛልም እያለን፣ ሶስተኛው ጓደኛው ደግሞ ጆን ሲባል ጆንም እንደ ማንኛውም የ high school ተማሪ ረባሽም እንደሆነ፣ በመጨረሻም ስነ ስርዓት ያለው ባለፈው ዓመትም ትምህርት ቤታቸውን የተቀላቀለውና ጓደኛቸው የሆነውን ሱንግ ቢንንም ተዋውቀን እሱም ትምህርት ቤት ላይም ሲደርስ አዲስ ጫማ እንደገዛም ሲያዩ ፕስ እያሉ እየረጋገጡ እያቆሸሹበት ወደ ክፍልም ያመራሉ። እነዚህ የተለያየ ጸባይ ያላቸው ጓደኛማቾች ታዲያ አንድ የሚያደርጋቸው ነገር ቢኖር ሰን እንደ ፀሐይ የምታበራው ቆንጅየዋ የክላሳቸው ተማሪም ስትሆን ሁሉም እንደሚማልሉባትም ጁን ሂንግን ሰን ያን ያህል ቆንጆ አይደለችም እያለ ከነሱ ተቃራኒ ለመሆን ይሞክራል። ረባሹ ጆን ግን ቆንጆ ሳትሆን ሴክሲ ናት እያለ ለሌላ ነገርም ሲያስባት በንዴት እየቀጠቀጡት ወደ ክፍልም ይገባሉ። ክፍላቸውም ላይ አስተማሪያቸውም ገብታ ገና ማስተማር ከመጀመሯ ጂንም ረባሹ ጆን የሚያየውን ሴቶች ያሉበትን መጽሔትም አይቶ ስጠኝ አልሰጥክም በሚል ሰጣ ገባ ውስጥም ገብተው እቃም አንስቶ እየወረወረበት፣ የወተት ማስቀመጫውን አንስቶ ሲወረውርበት ከጆን ኋላ የነበረችው ቆንጅየዋ ሰን ላይም ተረጭቶ እሷም በንዴት ስትጮህ አስተማሪያቸውም ዞራ ማን ነው የሚበጠብጠው? ራሱን ያጋልጥ ተነሱም ብላም አስገድዳቸው ጂን ሰንና ጆንም ራሳቸውን አሳልፈው ሰጥተው ተነስተው እንዲቀጡም ወደ ውጭም እንዲወጡ ይደረጋሉ። ዳይሬክተሩም ወደ እነሱ መጥቶ የተበሳጨባቸው ሰንንም ከአንቺ እንዲህ አልጠብቅም ነበር እያለ ለአሁን ምህረት እያደረገላት ሁሌ የሚበጠብጠውን ጂን ግን እንደውም ከዚህ በኋላ ከጎበዟ ሰን ፊት ለፊት ትቀመጣለህ፣ ሰንም እሱም በትምህርት የማስተካከል ኃላፊነት ሰጥሻለሁም በማለትም ይሄዳል። እነሱም ይህም ማድረግ ባይፈልጉም ቅጣት ስለሆነ እየተስማሙ የስፖርት ክፍለ ጊዜም ላይም ሰን ዳንሰኛ የሆነችው ሞርት የተባለችው ጓደኛዋን እያየቻት ጥሩ ላይ እንደሆነች እየነገረቻት ስታበረታታት ጂን ሆዬም ነገር ፍለጋ ወደ እነሱም አምርቶ ምንም አቺም እንደውም ዳንግኒው በማለት ወፍራሙን ዳንግንም ጠርቶ እያስጨፈረው መቼም እሱን አበልጩም በማለት ሲያበሳጫት ሰንም በመሃል ገብታ እየተናገረችው ከኋላ ያለው ሰንን ከልቡ የሚወዳት ቢን የተባለው ተማሪም በቅርጫት ኳስም ጂንን ሆን ብሎ እየመታው እያበሳጨው ትቷቸው እንዲመጣም ያደርጓል። አመሻሽ ላይ ጂንም ቤት ሲመለስ እናትና አባቱም ከዚህ በኋላ ልጃቸው የትምህርት ቤቱ ጎበዝ ከሆነችው ልጅ ፊት ሊቀመጥና በትምህርቱም ላይ ልትረዳው እንደሆነ ማውቀው ሲደሳሰቱ በነጋታው ትምህርት ቤት ላይም የኢኮኖሚክስ አስተማሪያቸውም ወደ ክፍላቸው ገብቶ ዛሬ surprise quiz ም እንዳለና የእሱም መጽሐፍ ያልያዘ ማንኛውም ተማሪ አይፈተንም፣ ክፍሉን ለቆ የሚወጣም እያለም ያስጠነቅቃል። ሰንም በዚህ መሃል መጽሐፉንም ስላልያዘች ስትጨነቅ ፈተናውን መፈተን ያልፈለገው ጂን ሆይም እድሉንም ተጠቅሞ የእሱም መጽሐፍ በድብቅ ለእሷም ሰጥቷት እኔ አልያዝኩም በማለት ክፍሉን ለቆም ይወጣል። እንደ ቅጣትም ውጪ ላይ ወንበር ተሸክሞ ቁጭ ብድግ እንዲሰራም ሲደረግ ያንንም ሰን እያየች ስታዝንለት መጽሐፉም ላይ የሳላቸውን ስዕሎች እንዲሁም ደግሞ ምንም አይነት ህልም እንደሌለው የተናገረውን ጥቅስ እያየች እየተገረመች ከፈተና በኋላ ልታመሰግነውም በሄደችና ህልም የለኝም ስላለው ጉዳይ ልታወራው ብትሞክርም ጂን ግን ለምስጋናው ሲጀምር የሚበላ ወይ የሚጠጣ ይዘሽ መምጣት ነበረብሽ እያለም ሲናገራት አሁንም ከኋላ እያያቸው የነበረው ቢንም በ basketball እየመታው ና እንጫወትም ብሎ ሰንን ትቷት እንዲመጣም ያደርጓል። ተጫውተውም ሲያሸንፈው ከዚህ በኋላ ሰንን አትናገራት፣ እሷን አታስጨንቃት ቢለውም ጂን ግን እየተገረመበት እየሳቀበት ቀድመክ ብትነግረኝ ኖሮ ጥሩ ነበር፣ አሸንፍክ ነበር እያለው ወደ class ም ሲገቡ ሰን አሁንም ለምስጋና እንዲሆን በስክሪፕቷ ደጋግማ ከኋላ እየነካች እየጠራችውም ይሄ ለቀጣይ ፈተና የሚመጡ ብዬ ማስባቸው ጥያቄዎች ናቸው።
ሙሉ ከሰራካቸው ፈተናው ላይ ጥሩ ውጤት ታመጣለክ እያለች ስትሰጠው እሱም በግዴለሽነት ተቀብሏት ወርውሮም እያስቀመጠው አሁን አሁንማ ሳይሽ እንደውም እናቴ መሰልሽኝ እያለም ሲያላግጥባት በንዴት ተነስታም ትውጣለች። ቤትም ሲመለስ እንደለመደው ከመጽሐፍት ላይ የካርቱን character ኦች እያየ ቦክሱን ሲለማመድ ሳያስበው እቃም መጥቶ ሰን የሰጠችው ደብተር ላይም ውሃም አፈሶ ያንን ለመጠራረግ ሲል ከፍቶም ያነቧል። በእጅ ጽሑፏም ተማርኮ ሙሉ ሳያስበው ጥያቄዎችን እያነበበ መስራት ይጀምራል። በቀጣይ ቀናት ትምህርት ቤት ላይ ሳይቀር እያጠና ጥያቄዎችን እየሰራ ጓደኞቹም እያዩት እየተገረሙበት ፈተናውም ደርሶ ተፈትነው ውጤት ሲመጣ 86ም አምጥቶ በዳይሬክተሩም ሙገሳ ሲሰጠው እሱም እኔ ስጀምር genius ነኝ አውቋለሁ ራሴን እያለ ጉሮን ይነፋል። ሰንም እኔ ባልኖር እንዲያታመጣም በሚል የእሷን ውለታም ታስታውሷለች። በአንድ አጋጣሚም የእነሱ ክፍል ተማሪም የነበረም ሰው ገንዘብ ጠፍቶ ዳይሬክተሩም የሁሉንም ቦርሳ ሲፈትሽ የዶንግ ቦርሳ ውስጥም ብዙ ምግብና መጠጥ ስለተገኘ ይህን ሁላ ምግብ ብር ከየት አምጥተህ ገዛክ ሰርቀክ ነው በሚል እያፋጠጠው በውፍረቱም እዛው ሲቀልድበት ጂንም ጣልቃ ገብቶ የጠፋውን ገንዘብ ወይ እኔ ከራሴ ከፍላለሁ እንጂ እሱን በውፍረቱ አታሸማቀው እያለ ሲናገረው ዳይሬክተሩን በንዴት እሱም ላይ ሊደነፋም ሲል ሰንም ለጂን ተደርባ ጂን ያለው ልክ ነው፣ ተሰረቀ የተባለው ገንዘብ ወይም ጠፍቶም እኮ ይሆናል፣ ስለዚህ መጀመሪያ ማጣራት ይሻላል ብላ ተናግራ ራሷን ለቅጣት ታዘጋጃለች። ሌሎቹ የእሷ ጓደኞችና የጂን ጓደኞችም ተደርበውላት ሁሉም ከክፍል እንዲወጡ ተደርገው በዳይሬክተሩም ይቀጣሉ። ለመጀመሪያ ጊዜ እንዲህ አይነት ቅጣት የተቀጣችው ጂንም እንባ እየተናነቃት ሞራል ሲሰጧት ግን ተገርማም ስትስቅ ጂንም በስስት ከጎኗም ሆኖ እያያት ሁሌ አታምርኝም እያለ ቢቆይም አሁን ግን ውበቷ በትክክል ይታየዋል። በቀጣይ ቀንም የትምህርት ቤት ጉዞም ተዘጋጅቶ ሁሉም ወደዛም አምርተው ፈታም ሲሉ ቆይተው በመሃል ግን ጂንና ቢን በጨዋታ በተነሳ ጭቅጭቅ እስከ መደባደብ ደርሰው በዳይሬክተሩም እዛው ይቀጣሉ። ትምህርት ቤት ላይ ሲመለሱ ግን basket ተጫውተው ጥላቸውንም አብርደው የምሳ ሰዓት ላይ ከሁሉም ጋም ተቀላቅለው ሲመገቡ ሰንም ዳንስ ጎበዝ የሆነውን ዳንግን ለጓደኛዋ ሞርቲ እንዲያሰለጥንላት ስትጠይቀውና እሱም ወዲያው ሲስማማም እንቅልፋሙ ቢያንግም ሞርቲም ላይ የቀለደባት በቅርቡ እዚሁ ትምህርት ቤታችን ላይ የተፈጠረ አንድ ታሪክ ልንገራችሁ በማለት ሁለት ሴት ተማሪዎች አምሽተው አንድ ክፍል ውስጥም እያጠኑ ሳሉ አንዷ ቀይ እርሳሷ መሬትም ወድቆባት ያንን ለማንሳት ባጎነበሰችበት ቅጽበት አንደኛዋም ወደ horror ተቀይራ ገደለቻት እያለ እያስፈራራቻቸው እኛም ቀጣይ ልንሆን እንችላለን እያለ አሉባልታም እያወራም ያስጨንቃቸዋል። በቀጣይ ቀን class ተምረው ሲጨራርሱ ከሰሞኑ final ስለደረሰ ሰንም ብቻዋን class ውስጥ አምሽታ ማጥናትን ፈርታ ጂንን አብረን እናጥና ብትለውም እሱ ግን እኔ genius ተማሪ ነኝ ማጥናት አይጠበቅብኝም እያለ ሲፎክርባት ጭራሽ ደግሞ ከኔ ጋር ማጥናት እንዲፈልገሽ ነው ወይ ወይስ እኔን ወደሽኛል እያለም ሲያበሳጫት ጂንም በንዴት እኔ ሰነፍ ተማሪ አልወድም ብላ መልሳ ማበሳጭታው እሱም ታዲያ ብቻዋን ማጥናት ፈርታ እንደሆነም እያወቀ አብሯት ለማጥናትና ለማምሸትም ይስማማል። ግን ታዲያ ሰነፍ ስላለችው በዚህ ፈተና ውጤት የበለጠ ሰው አንደኛው አንደኛውን ይቀጣልን በማለት ቁማርም ያስይዛሉ። እሷም ተስማምታ ከተበለጥክ ጸጉርክን ትቆረጣለህ ብላም አስደንግጣው ተስማምቶ አንቺም ከተበለጥሽ ደግሞ ጸጉርሽን እንደ horror ዋ ትለቂዋለሽም ብሏትም ቁማሩንም ያስይዛሉ። Final እስኪደርስም እዛም ቤትም ሲቸክሉ ሁለቱም ሲያነቡ ጂንም እንቅልፍ እንዳይወስደው ቤት ቤት እግሩን ውሃ ውስጥ እንዲሁም ደግሞ ሼፍ የሆነው አባቱን ፊት ለፊቱ ሽንኩርት እያስከተፈ ሲቸክልም እናየዋለን። የማይደርስ የለም። Final ኡም ደርሶ ተፈትነውም ይጨርሳሉ። ውጤትም ይወጣል። እንደተለመደው ሰንም ብቻዋን class ውስጥ እያጠናች በነበረ ሰዓት መብራቱም ጠፍቶባት ተደናግጣ ቀይ እርሳሷ ሲወድቅባት ደግሞ የዛኔ ቢዮንግ ያላቸው ታሪክ ትዝ እያላት ተጨንቃ ከኋላዋም ሰው ሲመጣና መብራቱ ሲበራ በርግጋ ዞራም ስታይ ጂን ነበርና እየሳቀች ድንጋጤዋን ለመደበቅ ሞክራ እሱም ታዲያ ተሸንፎ ጸጉሩን ስለተቆረጠ እየተገረመችበት ወደ ቤትም ይሸኛታል። በመሀልም ቦርሷ ወድቆ ከብዙ ተማሪዎች የአፈቅርሻለሁ ደብዳቤ እንደተጻፈላትም አይቶ እየተገረመ ለምን አንዱን አመርጪም ቢላትም ሰን ግን አሁን ላይ ትኩረቷ ትምህርቷ ላይ ብቻ እንደሆነም ነግራው ዝናብም ሲዘንብባቸው ተጠልለው አንድ መኪናም ረጭቷቸውም ሲያልፍ እዛው ታዲያ እነሱም ደስ በሚል መልኩ ሳያስቡት የያዙትን ኮዳም ከቦርሳቸው አውጥተው እየተረጫጩ ምርጥ ጊዜም በዝናብም አሳልፈው ወደ ቤትም ያመራሉ።
በቀጣይ ቀን ሰን ምንም ያህል ቁማሩን ብታሸንፍም ጸጉሯ ሙሉ ለሙሉ ለቃው ውበቷም ይባስ ጨምሮ ትምህርት ቤት ላይ መታ ሁሉም ተማሪዎች ፈዘው እያዩዋት ጂንም ፎንቃው ይባስ ሲጨምርበትም እናየዋለን። አጋጣሚዎችን እየተጠቀመ ከሷም ጋር ጊዜ ማሳለፉንም ይጨምራል። ሰንም እንደወደዳት ይገባታል። የማይደርስም የለ ወደ ኮሌጅ የሚገቡበት የ aptitude ፈተና የሚፈተኑበት ቀን ደርሶም ይፈተናሉ። ያንንም እንደጨራረሱ ከዚህ በኋላ የ high school ተማሪም ስላልሆኑ በደስታ ሞተው ፈታም ይላሉ። ባህር ዳርቻም አምርተው ሲዝናኑም ቆይተው በመሃል ቢንም ታዲያ ሰን ብቻዋንም ስለሆነች ወደ እሷም አምርቶ እንደሚወዳት ተናግሮ ስጦታም ሊሰጣትም ቢያስብም ሳይሳካለት ቀርቶ ሌሎቹ ጓደኞቻቸውም ረብሿቸው አብረው ተቀላቅለው ወደፊት ምን ምን መሆን እንደሚፈልጉ እርስ በርስ ይነጋገራሉ። ቢንም ጠበቃ መሆን እንደሚፈልግ ሲናገር ሞርቲም ታዋቂ ዳንሰኛ የመሆን ፍላጎት እንዳላት፣ ጎበዟና ቆንጅየዋ ሰን ግን ገና ፍላጎቷን እንደማታውቀው ኮሌጅ ከገባች በኋላ እንደምትወሰን ግን ጥሩ ኮሌጅ ብትገባ ምኞቷ እንደሆነም ትናገራለች። ጂንም እሱም ተምሮ ብቻ ለዚህች ሀገር የሚጠቅም ሰው መሆን እንደሚፈልግ እየተናገረ የሚጠጣ ማውጣተው እሱን እየጠጡ ፈታም ይላሉ። የምርቃታቸው ቀንም እየተቃረበም ሲመጣ እሱን እየተጠባበቁም ሳሉ ምሽት ላይ ሰንም ለጂን እያለቀሰች ደውላለት የ aptitude ፈተናውን መልስ ወረቀትን አዛብታ ወደ 30 ነጥብ እንዳጣችና በዛም ምክንያት ጥሩ ኮሌጅ ላትመደብ እንደምትችል እየተናገረች ተንሰቅስቃ ስታለቅስ ጂንም የሚያደርገው ግራ ገብቶት እያዘነላት ሊያበብላት እየሞከረ የራሱን ስሜት እንደሚወዳት ሊነግራት ቢሞክርም እሷም ተበሳጭታበት አሁን ጭንቀቷ ሌላ እንደሆነም ስትነግረው ይቅርታም እያለ ወደ ማባበሉም ይመለሳል። የምርቃታቸው ቀንም ደርሶ ከ high school ሁሉም ሲመረቁ ቢንም እንዳለው የጠበቅነት ትምህርት ሲኦል ከተማም ላይ ያለ ኮሌጅ ላይ ይጀምራል። በተመሳሳይ ጂንም እዛው ሲኦል የሚገኝ ኮሌጅ ላይ ሲመደብ ጂን ግን ውጤቷ ዝቅ ስላለባት እዛው ከተማም ላይ አነስ ያለ ኮሌጅ ላይም ትመደባለች። ያንንም አሜን ብላ ተቀብላ በደስታ ቀኑን ያሳልፋሉ። ጂንም ሁሉም ከመለያየታቸው በፊት ለሰንም እንደ ማስታወሻም በሚል የእጅ bracelet ም ገዝቶ በስጦታ መልክም ሰጥቷት ሁሌም ይህም bracelet አድርጊው እያላትም ይሄዳል። እሷም ታዲያ እየወደደችው ስለሆነች ውስጧም በደስታም ይሞላል። በዚህ መልኩ ሁሉም ወደ የኮሌጃቸውም ገብተው በጂንና በሰን መሃል ርቀትም ተፈጥሮ በስልክም ሳይቀር አንዳቸው ሲደውሉ አንስተው ማውራት እያልቻሉ busy ም እየሆኑ በየጊዜው ግን እንደማያወሩ ግን ደግሞ በዛም በዚህም ብለው አልፎ አልፎም ያወራሉ። ጂንም ብዙ free ጊዜም ስላለው ከሌሎች ተማሪዎች ጋርም እየጠጣ ፈታም እንደሚል እያየ ነው። በመሃል አንድ የተፖሰተ የሰን ፎቶም አይቶ ከአንድ ተማሪ ጋር ተቀራርበው ፎቶም ስለተነሱ በዛም ሲቀና እያየ ነው። አንድ ቀን ታዲያ ሰን ልትጠይቀው ያለበት ከተማ ድረስም መታ ተቀብሏት በአካል ከረጅም ጊዜ በኋላም ሲያት ውበቷ እንደጨመረም እያየ የእሱን ፎንቃም ጨምሮበት ከተማውንም እያሳያት አንድ ካፌም ላይ ተቀምጠው ይመገባሉ። እሷም ታዲያ ቀስ በቀስ ወደ ፍቅር ውስጥ እየገባችም ስለሆነ ከኔ ብዙም ነገር እንደምጠብቀው ላይሆን ይችላል እያለች ስታስጠነቅቀው ገና ፍቅሬን ሳልናገር እንደ ጠላት እያደረገችኝ ነው ወይ በሚል ይጨነቃል። ከተመለሰችም በኋላ እሱም ታዲያ አንድ ከአንድ ወር በኋላ የሚደረግ የድብድብ ውድድርም እንዳለም አይቶ እዛም ላይ ለመሳተፍ መለማመጃ ቦታም ሄዶ ተመዝግቦ መለማመድ ይጀምራል። በልምምድ ወቅትም ተጎድቶ ሆስፒታልም ገብቶ ታክሞ እንደወጣ ሰንም ያንን ጉድ አውቃ ይህን ድብድብ በፍጥነት አቁም እያለች ትበሳጭበታለች። እሱ ግን ሳይሰማት ቀርቶ እንደውም ከአንድ ወር በኋላ የሚደረገውንና የሚያደርገውን ፍልሚያም ላይም ጋብዟት እዛም ታዲያ ለሱ ብላም አምርታ እንደ ኃይለኛ ring ውስጥ ገብቶ ሲቀጠቀጥ ማይታ አዝናበትም ትወጣለች። ተሸንፎም ወደ እሷም አምርቶ ባሸንፍ ጥሩም ነበር፣ ወደፊት ግን ማሸነፊያ አይቀርም እያለ ቢናገርም ይህን ድብድብ አቁም ብዬክ ነበር እያለች እየተበሳጨችበት ቦታውን ለቀው ሊሄዱ ሲሉ ሁለት የሰከሩ ሰዎች ከርቀት ነገር ሲፈልጓቸውና ሰንንም እስከ መሳደብ ሲደርሱ ጂንም አላስችልክ ብሎት ሊጣላቸው ሲያስብ ከአንድም ሁለቴ ሰን አይሆንም ና እንሂድ እያለች ልታስቆመው ብትልም ሳይሰማት ቀርቶ ወደ ሰዎቹም አምርቶ ብቻውን ይጣላቸዋል። እንደለመደው ተደብድቦም ይመለሳል። ባስ መጠበቂያም ላይ ሁለቱም ቆመው አንቺን ለመጠበቅ ብዬ ነው ይህን ያደረግኩት እያለ ሊያስተባብል ቢሞክርም ሰን ግን በቃ እኔም ምልክን መስማት አቁመካል፣ የህፃንን ያልበሰለ ሰው ተግባር ነው እያደረክ ያለከውን ብላም ስትጮህበት፣ እሱም ታዲያ በንዴት ምኑ ነው የህፃን ተግባር? አንቺን ስለተናገሩ እኮ ነው እኔም ያንን ያደረግኩት። እኔ እማደርገው ሁላ ነገር አይገባሽም። ለምን እኔንም አሁን አንቺ እንደ ድሮ ሰነፍ አድርገሽ ስለምትይኝ አንስብሻለሁ ማለት ነው። እኔ ብቻዬን አንቺን እስከዛሬ መውደዴስ ያ የህፃን ተግባር ነው ወይ ሲላት፣ እሷም ታዲያ በንዴት እንደዛ ከሆነ ሁሉንም ነገር ማቆም ትችላለህ ብላም ተናግረው ልቡንም ሰብረው ምንም ሳይላት ፊቱን አዙሮባት እምባ እየተናነቀውም ይሄዳል። ሰንም ታዲያ ወዲያው በተናገረችው ነገር ቆጭቷት ስሙን ተጣርታ ልታስቆመው ብትልም እሱ ግን ሳይዞር ሴቶች ከወንዶች ቀድመው ስለሚበስሉ እኔና ሰን በጊዜው አልተግባባንም ነበር፣ ምን አለ ያን ጊዜ እኔም እሷ ያለችኝም ብሰማ ጥሩ ነበር እያለም ይናገራል። እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ የኮሪያ ፊልም ማገባደጃ ትዕይንቶች ላይ ተቃርበናል። በብዛት እዚሁ ቻናል ላይ የኮሪያ ፊልሞች ይምጣ የምትሉ comment ላይ ጻፉልን። እንዲሁም የዚህ ቪዲዮ like አሪፍ ከሆነ ቀጣይም አዲስ የወጣ ሌላ የኮሪያ ፊልም ይዘንላችሁ ምንመጣም ይሆናል። ወደ ፊልሙ ስንመለስ በዚህ መልኩ ጂንና ሰንም ገና ፍቅር ሳይጀምሩ ተጣልተው ጓደኛቻቸውም ያንን ጉድም ሰምተው ለጂን ሳያዝኑ ሰንን ሊቀሙት እድላቸውን ሊሞክሩ ይሯሯጣሉ። አይ ጓደኛዎች! ከነሱም መሃል ግን ጆን እድል እንደሌለውም ለራሱ ስለታወቀው ወደ ጂንም አምርቶ እያጽናናው ሲጠጡም ቆይተው በስካር መንፈስ እዛው ከነበሩ ወታደሮች ጋም ጸብ ተነስቶም ሲጣሉ ጂንም እንደለመደው ይደበደባል። መሬት በወደቀበትም ሰዓት ግን ድሮ አባቱ ያለው አንድ ነገር ትዝ ይለዋል። ወንድ ልጅ በሕይወቱ ላይ ቆራጥና ስነ ምግባር እንዲኖረው ውትድርናን ይቀላቀል ያለው ትዝም ብሎት ሳይውል ሳያድር ለውትድርናም አመልክቶ ወደዛም ዓለም ይገባል። ሰንም ያንን ሰምታ ትገረማለች። ቀናቶች በዚህ መልኩም እያለፉ መጥተው ከድሮው ጀምሮ ሰንን የሚወዳት ቢንም ሰንን በአካል አግኝቶ ለመጀመሪያ ጊዜ ፍቅሩን ሊገልጽላት ቢሞክርም እሷ ግን እሱ እያወራት ራሱ ጂን ትዝ እያላት ለአንተ እኔ ምንም አይነት ስሜት የለኝም ብላ ልቡን ተሰብሯለች። ከጥቂት ቀናትም በኋላ መንደራቸውም በጎርፍ ተመቶ ጂንም ያንን ዱብዳ ሰምቶ በድንጋጤ ከወታደሮች ቦታም ስልክ ወደ ውጭ መደወል ከባድ ስለሆነ ከአለቃው ለምኖ ለ3 ደቂቃ ስልክም ተፈቅዶለት ለቤተሰቡ ከመደወሉም በፊት ለፍቅሩ ሰንም ደውሎላት ደህና እንደሆነችም ያረጋግጣል። እሷም ታዲያ ቤታቸውን ቢያጡትም እነሱ አሁን ላይ ደህና እንደሆኑም ነግራው የዛኔ በመሃላቸው ስለተፈጠረው ነገር አሁን ላይ ማንስተው ያወራሉ። በሚገርም መልኩ የዛኔ ሰን እንደምታፈቅረው ልትነግረው ያሰበችበት ቀን እንደነበረና ያም ሳይሆን እንደቀረም ነግራው ጂንም ታዲያ በጊዜው እየተቆጨ እያዘነ አሁን እንመለስ ቢላትም አሁን ያ ሁላ አልፏል፣ መመለስ አንችልም፣ በ normal ጓደኝነታችን እንቀጥላለንም ትሏለች። በዚህ መልኩ ዓመታትም አልፈው እነዚህ ረባሽ የነበሩ ተማሪዎችም አድገው እንቅልፋሙ ቢያንግም አድጎ አንድ የአልጋ መሸጫ ቦታም ላይ በዛው እየተኛ ጎበዝ አልጋ ሻጭም ሲወጣው፣ ረባሹ ጆንም ፍቅረኛ ይዞ ጎበዝ ሼፍም ሲወጣው፣ ጠበቃ መሆን የሚፈልገው ቢንም አቃቢ ሕግ ሆኖ ትምህርቱን ሲጨርስና በዛም ስራ ሲጀምር፣ ዳንሰኛውና ወፍራሙ ዶንግም የሙዚቃና ፊልም ዳይሬክተርም ሲሆን እሱ ዳንስ ያለማመዳት የነበረችው ሞርቲም የእሱ ረዳትም ትሆናለች። ጂንም ከድሮ ጀምሮ የሚመኘው የካርቶን ፊልም ገጸ ባህሪያትን መሳልና ጸሐፊም ሆኖም እንዳለም እያየ ነው። ከሰንም ከረጅም ጊዜ በኋላ ተደውሎለት እንደ ሁልጊዜው ስለ ራሳቸው ልታወራው ቢመስለውም ባልጠበቀው መልኩ ልታገባ እንደሆነም ነግራው ክውት አድርጓለች። ህርፍ ጂንም የሰርግሽ ዕለት ጥሪው ደርሶኛል የሚለውን ዘፈን ለራሱም እየዘፈነ ለሌሎቹም ነግሯቸው ተሰብስበው ወደ ተጠሩበት ሰርግም አምርተው ቆንጂየዋ ሰን በአባቷ ተይዛ ለባሏ ስትሰጥም እያዩ ጂን ምንም ያህል ልቡ ቢከፋውም ለሰን ግን አሁን ላይ ጥሩ ሰውም ስላገኘች ይደሰታል። በተቃራኒው ቢን ግን አይኑ ደምም ለብሶ በንዴት ሰን ከባሏ ጋር ስትሳሳምም ያያታል። ወደ መዝናናቱም ገብተው ትዕይንቱን በትውስታ ትምህርት ቤት ላይ እያሉ ያሳለፏቸውን ገራሚ ገራሚ ጊዜያትም እያሳየን የዛኔ ሰን ከጂን ኋላም ተቀምጣ በነበረበት ሰዓት በስክሪፕቶ እየነካች የምጠራው ሰዓትም የትምህርት ቤት ሸሚዙን በስክሪፕቶ ቀለም ሙሉ አቆሻበት ነበርና አሁን ላይ ታዲያ በሚገርም መልኩ ጂን ለትውስታ ያንኑ ሸሚዝ አርጎት እንደመጣም እያየን በስስት ሰንንም እያያት መልካሙን ሁሉ ይመኝላታል። Wow፣ እንዴት ነው የአይኔ apple ነሽ ያሉትን ፊልም ወደዳችሁት? በእርግጠኝነት ወዳችሁታል። በቀጣይ የምናመጣው አዲስ ፊልምም ገራሚ ስለሆነ እንዳያመልጣችሁ የደውል ምልክቷን እየነካችሁ ጠብቁን። እንደ ሁልጊዜው ታዲያ ቸር ቆዩልን።